ሰላም ሰላም ውድ የዩቲዩብ ተከታታዮች፣ እንኳን ተመልሳችሁ መጣችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ስለተቀላቀላችሁ እጅግ በጣም ደስተኛ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ይህን ቪዲዮ እንደተለመደው like በማድረግ መረጃውን ተቀበሉ። ጓደኞቼ፣ ዛሬ ላወጋችሁና እንደ ግዴታም መልእክቱን ማስተላለፍ ፈልጋለሁ። ብዙዎቻችን በህይወታችን ላይ ምን ሰርተን አልፈናል? ምን ሰርተናል ስላችሁ የተለያዩ ስራዎች በመስራት ሳይሆን ለምሳሌ የተራበን አብልተናል፣ የተጠማን አጠጥተናል፣ የልብስ ያጣውን ልብስ ሰጥተናል፣ የታመመውን አሳክመናል። እስቲ እናንተ በህይወታችሁ ላይ ምን ሰርታችሁ አልፋችኋል? ብዙ ጊዜ ማስበው በህይወታችን ላይ እንሰራለን፣ እንበላለን፣ እንጠጣለን፣ ብር እናከማቻለን። ባይገርማችሁ ስንሞት ያንን ነገር ሁሉ ይዘነው አንሞትም። ብዙ ጊዜ የወደፊታችን ብቻ ነው የምናስበው። ወደፊት ላይ ያንን ብር ይዘን በቃ ትልቅ ቦታ ደርሰን ብለን እናስባለን። ስለዚህ በህይወታችሁ ላይ ባላችሁ ነገር ለሰው በማካፈል ደስታ ማግኘት ይቻላል። ለምሳሌ አንድ ሰው የተራበን ሰው ስናበላ ያ የተራበው ሰው መጥገቡን ሲያቅ እናንተን ሊያመሰግን፣ በሱ ደስታ ደግሞ እናንተ ልትደሰቱ ይገባቸዋል። እንደዚሁም የተጠማውም እንደዛ፣ ልብስ ያጣውም እንደዛ። ብዙ ጊዜ የሰው ደስታ እኛ እንደሰታለን። ሰው ሲደሰት ስናይ እኛ ደስ ይለናል። ምክንያቱም የሌላ ሰው ደስታ እኛን ያስመሰግነናል። እንዲያስመሰግነን ሳይሆን ማድረግ ያለብን በህይወታችን ላይ ምን ሰርተን አልፈናል ብለን ማሰብ አለብን። ምክንያቱም ሁላችንም እኛ ሟች ነን። ዛሬ እንሙት ነገ እንሙት አናውቀውም። ግን ለወደፊት እናጠራቅማለን። ከምንሰራው ላይ ለተቸገረ፣ ለተራበ፣ ለተጠማ፣ ልብስ ላጣ፣ ብዙ ነገር ያጣ ብዙ ሰው አለ። እኛ የተሰጠንን ጸጋ በማመስገን ለሌላቸው ደግሞ መስጠት እንዳለብን አንዘንጋ። ምክንያቱም እኛ በእነሱ ቦታ ብንሆን፣ ብንጠራ፣ ብንጠማ፣ ብንራብ፣ ልብስ ባይኖረን ሚያለብሰን ይመጣል። ያንን ነገር ነው ማሰብ ያለባችሁ። እኛ ብቻ ለራሳችን ሁልጊዜ አምላክ ሆይ ስጠን ስጠን ይሄንን እያልን ህይወታችንን ብንመራ ምንም ዋጋ የለውም። ስለዚህ ማድረግ ያለብን ነገር ቢኖር ምንድነው? በህይወታችን ላይ ጥሩ ነገርና ማለፍ አለብን። ይህ ደግሞ ለእናንተ ዋጋ ይኖራል። ምክንያቱም እናንተ በራችሁ ሰዓት ላደረጋችሁት ነገር በሌላችሁ ሰዓት ያ ያደረጋችሁት ነገር ለእናንተ ጥሩ ነገር ይዞላችሁ ይመጣል። ምሳሌ ልጥቀስላችሁ። አንድ ሰውን ትረዳላችሁ። እናንተ በምትረዱ ሰዓት መሀል ላይ ብትቸገሩ ያ ሰው ተለውጦ ቆይቶም ቢሆን ካገኛችሁ ያ ሰው እናንተ እንደረዳችሁ ስለሚያውቅ እሱ መልሶ ይረዳችኋል። በከፈላችሁት ልክ ይከፈላችኋል እንደሚባለው ማለት ነው። ስለዚህ ያለን ነገር በማካፈል ወደማይመለስበት ዓለም እንሄዳለን ብዬ አስባለሁ። በኋላ ወይኔ ገንዘቧን ሳትጠቀምበት፣ ወይኔ እንደዚህ ሳታርግ ብለው እንዲያስቡ አይደለም ማድረግ ያለብን። ደስታ በቃ የሰው ፍቅር ይዘን ስንሞት ራሱ ትልቅ ጸጋ ነው። እና ዛሬ ይሄን ልላችሁ ነው የመጣሁት። በጣም አድርጌ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ቆዩልኝ። ህይወት ይውልኝ።
ብዙ ጊዜ በምናየውና በሚነገረን ነገር እንማረካለን፣ እንታለላለንም። እንቁላል ያመጣውላችሁ ጥብስ ልሰራ ሳይሆን ለእናንተ አንድ መልእክት ስላለኝ ነው። ይህም ማለት ሁልጊዜ የምንፈልጋቸውን ነገሮች በውጭው አይተን እንማረካለን፣ እንደነቃለን። ይህን እንቁላል አስቡት፣ ከፍተን ካላየነው በስተቀር ንጹህ ይሁን ቆሻሻ ይሁን ምን ይሁን ልንለየው አንችልም። ስለዚህ ማንኛውም ነገር የተነገረና የምናየው ነገር በውጭው መደነቅ የለባችሁም። ብዙ ጊዜ ተስፋ ሰው ይቆርጣል። ለምን ተስፋ የሚቆርጥ ይመስሏችኋል? የውጭውን አይተው ተደንቀው ስለሚገቡ ብቻ ነው። ምክንያቱም ያ የተደነቁት ነገር ከገቡ በኋላ ለነሱ እንደማይገባቸውና እንደማይሆን ሲያውቁት ብዙ ሰው ተስፋ ይቆርጣል። እንዲሁም መውጫ ቀዳዳ እስከሚያጡ ድረስ እራሳቸውንም የሚያጠፉ ብዙ ሰው እንዳለም አትዘንጉ። ስለዚህ ይሄ ነጭ ስለሆነ ብቻ ውጭው ውስጡ ንጹህ ነው ብለን ማሰብም መወሰንም አንችልም። አትወስኑ፣ ትዕግስትም ይኖራል።